እምነት፣ ቋንቋ፣ ባህልና ውብ ተፈጥሮ ለሰው ልጆች የተበረከተ ድንቅ ስጦታ ነው። ከአዲስ አበባ በስተደቡብ 171 ኪሎ ሜትር ተጉዘን በባቱ ከተማ በሚገኘው ደንበል ሐይቅ የጥምቀት በዓል አከባበርን ልናስጎበኛችሁ ወደድን። አብራችሁን ቆዩ። ኢየሱስ ክርስቶስ በ30 ዓመቱ ቅዱስ ዮሐንስ ጋር በመሄድ በዮርዳኖስ ወንዝ ላይ ተጠመቀ። ያን ጊዜ በእርግብ አምሳል መንፈስ ቅዱስ ወርዶ ትከሻው ላይ አረፈ። ከሰማይ የምወደው ልጄ እሱ ነው የሚል ድምፅም ተሰማ። ያን ተከትሎ የጥምቀት በዓል የእግዚአብሔር ልጅ ማግኛ ሆነ። የተጠመቀ ይድናል የሚለውን ቃል በማክበርም በኢትዮጵያ ኦርቶዶክስ ሃይማኖት አማኞች ዘንድ በታላቅ ድምቀት ይከበራል። ደንበል ሐይቅ በባቱ ከተማ የሚገኝ የሀገራችን የቱሪስት መዳረሻዎች አንዱ ሲሆን ስፍራው እጅግ ማራኪና ውብ ነፋሻማ አየርም ያለው ነው። የደንበል ሐይቅ 31 ኪሎ ሜትር ርዝመት፣ 20 ኪሎ ሜትር የጎን ስፋትና 9 ሜትር ወደ ውስጥ ጥልቀት አለው። 4000 ስኩዌር ስፋት ሸፍኖ የያዘው ደንበል ሐይቅ 1636 ሜትር ከባህር ጠለል በላይ ከፍታ ላይ ይገኛል። ሐይቁ አምስት ደሴቶች ያሉት ሲሆን ደብረ ሲና፣ ገሊላ፣ ፉንድሮ፣ ጸደቼና ቱሉ ጉዶ ደሴት በመባል ይጠራሉ። የጥምቀት በዓልንም በደንበል ሐይቅ ላይ ከሌሎች ስፍራዎች በተለየ መልኩ እጅግ ባማረና በተዋበ ባሸበረቀ መልኩ አማኞች፣ ምዕመናን፣ አገልጋዮችና ታቦታቱ ብዙ ቁጥር ያላቸው ቱሪስቶች በተገኙበት በደማቅ ሁኔታ በታላቅ ድምቀት ይከበራል። የጥምቀት በዓልን በባቱ ደንበል ሐይቅ ልዩ የሚያደርገው ምንድን ነው ብለን ጠይቀን የባቱ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን የቅኔና መጽሐፍ መምህር መምህር ቴዎድሮስ ቦጋለ እንዲህ ሲሉ ይገልጻሉ።
የከተራ የለብንም ማለት ምን ማለት ነው? የምንገድበው ውሃ የለም። የምንገድበው የምናቆመው ውሃ የለም። በሌሎች አካባቢዎች ላይ ውቅያኖስ ማነው ምንጮች፣ ወንዞች ከመሆናቸው የተነሳ የረጋ የተቀመጠ ውሃ ካለመኖር የተነሳ በከተራ ቀን በዋዜማው ማለት ነው ውሃን ይገድቡ ነበረ፣ ያቆሙ ነበረ። ከዚህ በኋላ በዛሬው ዕለት ደግሞ ያከብራሉ ማለት ነው። እኛ ጋር ግን ለየት የሚያደርገው እግዚአብሔር ራሱ በተፈጥሮ የሰጠን ደስ የሚያሰኝ መንፈስን የሚያድስ እንደ ኦሮሚያ ታላቅ የሆነ ማለት ነው ሐይቅ አለን፣ ዝዋይ ማለት ነው። የዝዋይ ሐይቅ። ይሄ ሐይቅ የተቀደሰ ሐይቅ ነው። በደሴቱ ላይ በዚህ ሐይቅ ላይ ባሉት በአምስት ደሴቶች ማለት ነው አብያተ ክርስቲያናት ተተክለውበት ያለ ደሴት ነው እና ለየት የሚያደርገው ምንድን ነው? ከዚህ በየብስ ያሉት፣ በደረቅ መሬት ያሉት፣ በከተማ ያሉት አድባራት፣ ገዳማት፣ ታቦቶች ተነስተው ህዝበ ክርስቲያን አጅቧቸው ከካህናት ጋር በአንድነት ሲመጡ፣ በባህር ደግሞ በባህር ላይ ያሉ ደግሞ እንደዚሁ በጀልባዎች ታጅበው ታቦታቱ ሲመጡ በጣም ደስ የሚል ድባብ ያለው ነው። እንግዲህ ታቦትን በጀልባ ማምጣት ትንሽ ያልተለመደ ነው በሌላ ስፍራ። እዚህ ግን በጀልባ ነው። በጀልባ ሲባል ራሱ ታቦት ሌሎች ወጣቶቹ ታቦቱን የሚያጅቡ ወጣቶች ሞተር ባለው ጀልባ ይመጣሉ እንጂ ታቦቱ ግን በቀድሞ በጥንቱ ማለት ነው ወጣቶች እየቀዘፉ እየቀዘፉት ነው የሚያመጡት። በባህላዊ ጀልባ ነው፣ ቀድሞ ትውፊቱን ሳይለቅ ያለ ነውና ያ ሲታይ፣ በጀልባ ላይ የሚደረገው ትርኢት ሲታይ፣ በዚህ ያለው ሁኔታ ሲታይ ደስ የሚያሰኝ የብስና ባህር በአንድ ላይ የሚያከብሩት በዓል ስለሆነ ዝዋይ ላይ ማለት ነው።
የአካባቢው ወጣቶች በስራ ተጠምደዋል። ከየደሴቶቹ የሚወጡ ታቦታትን በጀልባ በሐይቁ ላይ በሚያምር ትዕይንት ታጅቦ ያመጣሉ። ይህም በሌሎች ስፍራዎች ስላልተለመደ ትዕይንቱ ያስደንቃል። ከአዲስ አበባ በስተደቡብ 171 ኪሎ ሜትር ርቀት ላይ የሚገኘው ደንበል ሐይቅ ብዙ ተፈጥሮዎችን ያቀፈ ነው። የተለያዩ የወፍ ዝርያዎች ያሉት ሲሆን የራሳቸውን መጠለያ አበጅቶ ይኖራሉ። በዚህም በተለምዶ የወፎች ደሴት ተብሎ የሚጠራ የሐይቁ አካል ስፍራ እንዳለም ይነገራል። ከዚህ በተጨማሪም ለሀገር አቀፍ ገበያ ለምግብነት የሚመረጡ የአሳ ዝርያዎች በደንበል ሐይቅ ውስጥ በብዛት ይገኛሉ። ሐይቁም ለብዙ ወጣቶች የአሳ ማጥመድ ሥራ ዕድልን ፈጥሯል። መንግስትም የተለያዩ ፕሮጀክቶችን ለመገንባት እቅዶችን ተፈጻሚ በማድረግ ይህን ስፍራ ለዓለም ለማስተዋወቅ እየሰራ ይገኛል። በደንበል ሐይቅ ዙሪያ ሕጋዊ አስጎብኚዎች ማኅበራትና ድርጅቶች ስላሉ ስፍራውን በትኩረት ለመጎብኘት ያስችላል። የደንበል ሐይቅ ዙሪያውን በተራራዎች የተከበበ፣ በአረንጓዴ ዛፎች የታጨቀ በመሆኑ ነፋሻማና ንጹሕ አየሩ ነፍስን ያድሳል፣ ደስታን ያጎናጽፋል፣ ዓይንን እጅግ ይማርካል። እኛም ይህን ማራኪና ውብ ስፍራ እንዲጎበኙ በአክብሮት ጋብዘን የዛሬ ቅኝታችንን ፈጸምን። በዓለም ዙሪያ ያላችሁ ሁሉ ቸር በአማን ሰንብቱልን።